ሁሉ ነገሬን ነው። ሸሽጌ ያዝኩት እስከማይኖር ድረስ አንተን በማምለክ በዙፋን ፊት ልፍሰስ። ውዴ ሆይ፣ እንዳንተ የወደድኩት የለም፣ እንዳንተ ልቤ የሰጠሁት፣ እንዳንተ የተገኘ ሁለት። ውዴ ሆይ፣ እንዳንተ የወደድኩት የለም፣ እንዳንተ ልቤ የሰጠሁት፣ እንዳንተ የተገኘ ሁለት። ዝም ብዬ እወድሃለሁ፣ እወድሃለሁ፣ ዝም ብዬ እወድሃለሁ፣ እወድሃለሁ፣ ዝም ብዬ እወድሃለሁ፣ እወድሃለሁ፣ ዝም ብዬ አፈቅርሃለሁ፣ አፈቅርሃለሁ። ሲጀመር ሲጀመር የተሳሰርነው በፍቅር ጉዳይ አይደለም ያገናኘን፣ ስንጨርስ ደግሞ ይለየን። ያልፋል ከእንጀራ ከጊዜያዊው ነገር፣ እኔ የምኖረው ለነካኝ ፍቅር። ያልፋል ከእንጀራ ከጊዜያዊው ነገር፣ እኔ የምኖረው ለነካኝ ፍቅር። እንዳልሆነለት አልሆንም፣ ምንም እንዳላየ አልሆንም፣ እንዳልተነካ ሰው አልሆንም፣ ፍቅርህ እንዳልገባው አልሆንም። ዝም ብዬ እወድሃለሁ፣ እወድሃለሁ፣ ዝም ብዬ እወድሃለሁ፣ እወድሃለሁ፣ ዝም ብዬ እወድሃለሁ፣ እወድሃለሁ፣ ዝም ብዬ አፈቅርሃለሁ፣ አፈቅርሃለሁ።
እንዴት አምሽታችኋል ውድ ቅዱሳን? ይህ የሮብ መደበኛ ፕሮግራማችን ወደ ማክሰኞ ዞሮ ነው። በኢቫንጀሊካል ቴሌቪዥን እንደዚሁም በፌስቡክ page ኣችን እንደዚሁም ደግሞ በዩቲዩብ page ኣችን ላይ መልእክቶቹን ማግኘት ትችላላችሁ። እግዚአብሔር የተባረከ ይሁን። እስቲ አሁን ወደዚህ የእግዚአብሔር እውነት ወደ እግዚአብሔር ሐሳብ እንድንገባ እጆቻችንን ከፍ አድርገን ባለንበት እግዚአብሔርን እያመለክን እንቀጥል። ሃሌሉያ። ማለት የውስጤ ረሃቡ መንፈሴ አሁን በመቅደሱ አልችልህም ማለት የውስጤ ረሃቡ መንፈሴ አሁን ይዘዝ በመቅደሱ ላላላላላላላ ሆራ ባካራላባረ
አይገለጽም፣
አይብራራ
የኔ ጌታ።
ከፍ ይበሉ። በእግዚአብሔር ሕልውና ውስጥ እየሆንን ሃሌሉያ። ራቫ ኪያፖ ከማይጠገበው ከእግዚአብሔር ሕልውና፣ ከማይጠገበው ከእግዚአብሔር የፊት ጸዳል ነፍሳችን እየጠገበች እጆቻችንን ከፍ አድርገን ሃሌሉያ።
ምታረካ አጽናኝ የሕይወት ውሃ።
ኢየሱስ እናመሰግንሃለን። ሃሌሉያ። በያለንበት ስፍራ ባለንበት ሁኔታ ነፍሳችንን ስለሚያረካው የቅድስና ውሃ፣ የጽድቅ ውሃ እናመሰግንሃለን። የመንፈስ ቅዱስ ወንዝህ እናከብርሃለን። ሬቫ ካፓሊያሎ ፕሮፓጋንዲ ሌቫ የማውሰላ ሃሌሉያ። ሆ ኢየሱስ እናመሰግንሃለን። አምልኩት፣ አመስግኑት። ሃሌሉያ። ሆ ኢየሱስ፣ ኢየሱስ፣ ሃሌሉያ። ኬፓርሎቦዳ ባጋራባዲያኖስ ኤላግሮ ካራባዲያ ላባራ ላባዲጋሎ ባራ ላባዲያኖስ።
የናፈቀኝ ያንተ መንፈስ ነው። የናፈቀኝ መገኘት ነው። የናፈቀኝ ያንተ መንፈስ ነው።
ንገሩት።
የናፈቀኝ መገኘት ነው።
አላስችልህም አለኝ የውስጤ ረሃቡ፣
መንፈስ በኔ ይፍሰስ በመቅደሱ። አላስችልህም አለኝ የውስጤ ረሃቡ፣ መንፈስ በኔ ይፍሰስ በመቅደሱ።
ራባ ክራላባሪ
አይገለጽም፣ አይብራራም የኔ ጌታ።
ማጣጣም
ማጣጣም ነው የምችለው።
ሃሌሉያ። ቅዱሳን፣ እግዚአብሔር የተመሰገነ ይሁን። በመንፈሱ ሕልውና በመገኘቱ ጸዳል ውስጥ እንዳላችሁ አምናለሁ። ሃሌሉያ። አሁንም የእግዚአብሔርን ቃል የእግዚአብሔርን እውነት እንካፈላለን። እግዚአብሔር በልቤ ያስቀመጠው የጊዜው ቃል ትንቢታዊ መልእክት አለ። ይሄንን መልእክት በአንድ አጋጣሚ አካፍየው ነበረ። አሁን በልቤ ስለመጣ ይህን የእግዚአብሔርን ቃል ወደ እናንተ ከጊዜው የተነሳ ለዚህ ዘመን ልንይዘው የሚገባ ማስተዋል እንደሆነ ስላስተዋልኩኝ ወደ እናንተ ይዤ መጥቻለሁ። እግዚአብሔር የተመሰገነ ይሁን። የመልእክቴ ርዕስ የሚሆነው ቀኖቹ ያጥራሉ የሚል ነው። ቀኖቹ ያጥራሉ የሚል ነው። የምን ቀኖች እንደሚያጥሩ፣ እንዴት እና በማን እንደሚያጥሩ በእግዚአብሔር ቃል እንነጋገራለን። የመነሻ መጽሐፍ ቅዱሳዊ ጥቅሳችን የማቴዎስ ወንጌል ምዕራፍ 24 ቁጥር 21 እና 22 ነው። እንዲህ ይላል የእግዚአብሔር ቃል፣ በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናልና ይልና ቁጥር 22 ላይ እነዚያ ቀኖችስ ባያጥሩ ይላል ሥጋ የለበሰ ሁሉ ባልዳነም ነበር። ነገር ግን እነዚያ ቀኖች ስለተመረጡት ሰዎች ያጥራሉ ይላል። እግዚአብሔር የተመሰገነ ይሁን። ይህን ቃል ጌታ ኢየሱስ ክርስቶስ ስለ መምጣቱ ምልክት፣ ስለ ዓለም መጨረሻና ስለ እሱ መምጣት ምልክት ደቀ መዛሙርቱ በጠየቁት ጊዜ ከሰጣቸው መልስ መካከል የተጻፈ ነው። በማቴዎስ ወንጌል ምዕራፍ 24 ላይ የመጽሐፍ ቅዱስ አዋቂዎች ይህን ነገር በሁለት ገጽታ ይነግሩታል።
አንደኛው ይሄ ታላቅ መከራና የተዘረዘሩት ጉዳዮች በሆነ ገጽታ ከክርስቶስ ልደት በኋላ በ70ኛው ዓመተ ምህረት ሮማውያን የሮም መንግስት ኢየሩሳሌምን ባጠቃና ብዙ አይሁዳውያንን በጨፈጨፈ ጊዜ፣ መቅደሱንም ባፈረሰ ጊዜ በሆነ ገጽታ የተፈጸመ ስለዚያም የተናገረው ትንቢት ነው የሚሉት አለ። ከዚያም ባለፈ ደግሞ የዓለም መጨረሻ የዘመን መጨረሻ ላይ ስለሚነሳው ትልቅ መከራም የተጻፈ ነው ይላሉ። በዚያም መካከል ደግሞ እንደ መርህ ደግሞ በየጊዜው በሰው ልጆች በቅዱሳን ዙሪያ ስለሚነሱ መከራዎችም የአካሄድ መርህና መልክም ይናገራል ይላሉ። እግዚአብሔር የተመሰገነ ይሁን። እኔ ዛሬ በሶስተኛው አቅጣጫ ነው ይሄን ልናገር የምፈልገው። በየተለያየ ጊዜና ወቅት፣ በተለያየ ጊዜና ዘመን በሰዎች ላይ በሰው ልጆች ዙሪያ በሚነሱ አስቸጋሪ ሁኔታዎችና መከራዎች አሁን እንዳለንበት በዓለም ዙሪያ ማንንም ሳይለይ ምንንም ሳይለይ የተከሰተ ትልቅ ችግር አለ። የዚህ ወረርሽኝ ችግር አለ። ይሄን እኔ በዚህ ቃል ውስጥ ባለ መርህ እንድንረዳና እኛም የሚገባንን አቋም እንድንይዝ እንድንጽናናምና እንድንበረታ በዚህ ቃል ብርሃን ውስጥ አሁን ስላለንበት የመከራ አሁን ስላለንበት የችግር ዘመን አያያዝ በእግዚአብሔር ቃል እንነጋገራለን። እግዚአብሔር የተመሰገነ ይሁን። በመሰረቱ ይሄን ከመናገሬ በፊት ወደዚህ ነገር ከመምጣቴ በፊት ለመንደርደሪያ አንድ ሁለት ሀሳቦችን መናገር እፈልጋለሁ። ሁልጊዜ በችግር ወቅትና ወራት በዋነኛነት የሚነሱ ሶስት መሰረታዊ ጥያቄዎች አሉ። በተለይ እንደዚህ አይነት macro level ከፍ ባለ ሁኔታ ሁሉንም በሚነካ ሁሉንም በሚያካትት ሁኔታ በአንድ ሀገር፣ በአንድ ዘመን፣ በአንድ ወቅት በሚነሱ ክፉ ወቅቶችና ጉዳዮች ዙሪያ ሰዎች በተደጋጋሚ የሚያነሷቸው ሶስት መሰረታዊ ጥያቄዎች አሉ። አንደኛው ምንድነው? የመንስኤ ጥያቄ። ለምን ሆነ? ከየት ሆነ? አሁን ያየን ያለኑ ወረርሽኝ አሁን እየመጣ ያለ ከዚህም በፊት በተለያየ ዘመን ዓለም ወይም አንድ ሀገር የምትገባበት ጫና ላይ ከሰዎች ልብ የሚመነጨው አንደኛው ጥያቄ የመንስኤ ጥያቄ ነው። ለምን ሆነ? ከማን ሆነ? በምን ሆነ? የሚለው ጥያቄ ሊመለስለት ሰው ይፈልጋል። አንዳንድ ጊዜ በችግሩ መካከል ከመንስኤ ጥያቄ መልስ አንጻር ብዙ ሙግቶች፣ ብዙ ክርክሮች ይነሳሉ፣ ተገቢም ባይሆኑ። ምክንያቱም በአንዳንድ ክስተቶች ላይ በተለይ እንደዚህ ሰፊ በሆኑ ክስተቶች ላይ አንድ ወጥ የሆነ የመንስኤ መልስ ላናገኝ እንችላለን። ለምሳሌ ይህን ወረርሽኝ በተመለከተ አንዳንድ ሰዎች ይሄ የእግዚአብሔር ቁጣ ነው ይላሉ። የእግዚአብሔር ቁጣ ነው፣ እግዚአብሔር ዓለም እየሄደችበት ባለችበት ሁኔታ ውስጥ ተቆጥቶ ያመጣው የፈቀደው ነገር ነው ይላሉ። አንዳንዶች ደግሞ ይሄኛውማ የኛው የክፉ ስራ ጣጣ ነው ይላሉ። የኛው ክፉ ስራ ጣጣ ነው ብለው ይናገራሉ። ይሄ እግዚአብሔርም ያመጣው የእግዚአብሔርም ቁጣና መቅሰፍት አይደለም። ይሄ የኛው ክፉ ስራ ያመጣብን ጣጣ ነው፣ የራሳችን የአመፅ ፍሬ መከር ነው እያሉ ይናገራሉ። ደግሞ ሌሎችም አይ ይሄ የእግዚአብሔርም ቁጣ የሰውም ክፉ ስራ ጣጣ ሳይሆን የሰይጣን ጥቃት ነው፣ የክፉ መናፍስቶች የሰይጣን ጥቃት ነው ይላሉ። አንዳንድ ጊዜ በእነዚህ የመንስኤ ምንጮች አቅጣጫ ብዙ ሙግቶች፣ ብዙ ግጭቶች ይፈጠራሉ። በጣም በሚያሳዝን ሁኔታ እኔ የትኛው ነው አሁን በዚህ ወረርሽኝ ላይ የመንስኤው ምንጭ የትኛው ነው ለሚለው ይሄና ያ ብዬ የምናገረው ነገር የለም። ነገር ግን የመንስኤው ምንጭ ብዙ ላያጋጨን ይችላል። በመንስኤ ነው ብለን ባመንበት አቅጣጫ የሚወሰደውን እርምጃ ከወሰድን፣ ለምሳሌ የእግዚአብሔር ቁጣ ነው፣ እግዚአብሔር አዝኖ ነው ካልን ወደ እግዚአብሔር በንስሐና በምህረት እንቅረብ። ለምን አንተም ይሄን አላልክም ወይ ደግሞ ያኛው የሚለው ትክክል ነው ትክክል አይደለም ከሚለው ግርግር ወጥተን እንደ እግዚአብሔር ቁጣ ከተሰማን ይሄ ነገር ከገባን በእግዚአብሔር ፊት ንስሐ እየገባን የእግዚአብሔርን ምህረት እንጠይቅ። አይ ይሄ የኛው የክፉ ስራ ጣጣ ነው፣ የኛው ጣጣ ነው ካልን ደግሞ ከክፉ ስራችን እንመለስ፣ እግዚአብሔርም ከአመፃ እንዲያነጻን በክርስቶስ ኢየሱስ ደም እንማል። Period። እንጂ አይ እንደምን የእግዚአብሔር ቁጣ ነው ትላለህ፣ ለምን የሰው ጣጣ ነው ትላለህ በሚለው ሙግት ውስጥ ባንገባ መልካም ነው። ምክንያቱም በዚህ መካከል በዚህ ሁኔታ ውስጥ ልናደርግ የሚገባውን ወሳኝ ነገር ስለሚያዘናጋን ነው። የሰይጣን ጥቃት ነው፣ የእግዚአብሔርም ቁጣ አይደለም፣ የሰውም ክፉ ስራ ጣጣ አይደለም፣ የሰይጣን ውጊያ ነው ካልንም ደግሞ እናንተ ሰዎች በርትተን በመንፈሳዊ ውጊያ ዲያብሎስን እንቃወመው፣ ከምድራችንና ከዘመናችን ይሽሽ። ሃሌሉያ። ስለዚህ በመንስኤው ምንጭ አቅጣጫ ሙግት እናቁም። ከነዚህ ሶስቱም፣ ከነዚህ ሁለቱ፣ ከነዚህ አንዱ ሊሆን ይችል ይሆናል። በእነዚህ አቅጣጫ ላይ የመንስኤው ምንጭ ይሄ ነው የሚል ጥርትና ጥድት ያለ የክስተቶቹ የላቦራቶሪ ምርመራ ውጤት ልናገኝ አንችልም። እያንዳንዳችን እንዳለን መረዳትና ግንዛቤ ስለ ወቅቱ ችግር መንስኤ ይሄና ያ ልንል እንችላለን። አንዳችን በአንዳችን ላይ ግን ከመፍትሄ ጥያቄ አንጻር መሟገት አይገባንም። የከሌን የመንስኤ ምንጭ መልስ እኔ ልቀበል አልገደድም፣ ሌላውም የኔን ሊቀበል አይገደድም። ግን ሁላችንም በገባን አቅጣጫ ብናደርግ ሁሉም በጎ ነው። ንስሐ ገብቶ ምሕረትን ከእግዚአብሔር መጠየቅ በጎ ነው። ከክፉ ስራ ተመልሶ ከአመፃ ፍሬ ለመጽዳት ወደ ጌታ በትህትና መጠጋት፣ በመመለስ መጠጋት በጎ ነገር ነው። ጠላት ዲያብሎስንም ደግሞ መንፈሳዊ ውጊያ መግጠም ጥሩ ስራ ነው። ስለዚህ እያንዳንዳችን በገባን አቅጣጫ በዚህ ጉዳይ ላይ ብንነሳ መልካም ነው። ሙግትን ይሄ የመጀመሪያው ጥያቄ ነው፣ የመንስኤ ጥያቄ ለምን። ሁለተኛው የመፍትሄ ጥያቄ ነው። መፍትሄ ከየት ነው? መቼም በዚህ አቅጣጫ በተለይ ቅዱሳን ብዙ የምንወዛገብ አይመስለኝም። መንስኤው ምንም ይሁን መፍትሄው ግን እግዚአብሔር ነው። መጽሐፍ ቅዱስ ሲናገር ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ይላል። ሁላችንም የችግሮችን መንስኤ ምንጭ ላይ የተለያየ መወዛገብ ቢኖረንም በመፍትሄው አቅጣጫ ግን ብዙ ውዝግብ ያለ አይመስለኝም። ችግሩ የሚነሳው እግዚአብሔር ማዳኑን እንዴት ነው የሚሰራው በሚለው ላይ አንዳንዴ የእግዚአብሔርን የማዳን ስሌት በእኛ ቀመር መቀመር ስንወድ ነው። እግዚአብሔር እንዲህ ነው ማዳን ያለበት። አንዳንድ ጊዜ አንዳንድ ሰዎች አሁን በተአምራታዊ ፈውስ ነው እግዚአብሔር ማዳን ያለበት፣ ወይ ደግሞ በሳይንሳዊ ግብአት ነው እግዚአብሔር ማዳን ያለበት፣ በዚህና በዚያ ብለን የእግዚአብሔርን የማዳን መንገድ አጥቦ ማየትና በዚያ ዙሪያ መወዛገብም ተገቢ አይደለም። እግዚአብሔር ያድነናል፣ በወደደው መንገድ ያድነናል፣ በአንድም በሌላም ያድነናል፣ በትንሽም በትልቁም ያድነናል። ክብር ለኢየሱስ ይሁን። እግዚአብሔር ያድነናል። የእግዚአብሔርን ማዳን በችግሩም ነው ከችግሩም ማዳን ነው። አንዳንድ ጊዜ እግዚአብሔር ከፈተናው ጋር የሚሰጠን መውጫ አለ። መጽሐፍ ቅዱስ እንደሚናገር ከምትችሉት በላይ እንድትፈተኑ የማይወድ እግዚአብሔር ከፈተናው ጋር አብሮ መውጫውን መንገድ ያዘጋጃል ይላል። ክብር ለኢየሱስ ይሁን። አንዳንድ ጊዜ የችግሩ መውጫ ነገር ሳይታወቅ ከዚያው ከችግሩ ችግሩ እያለ እኛ በችግሩ እንዳንጠጋ እግዚአብሔር የጥበብ ምክርን የማስተዋል ግንዛቤን እየሰጠ በችግሩ መካከል ያድነናል። እሳቱ እየነደደ እሳቱ እንዳይነካን። ለምሳሌ አሁን ከዚህ ወረርሽኝ ምንነት የተነሳ ወረርሽኙ የማይጋባበት የማይተላለፍበት ነገሮች ታውቀዋል። እነዚያ እኮ በእሳቱ መካከል የሚያስኬዱን እሳቱ እየነደደ ወረርሽኙ እያለ እንዳያቃጥለን የሚያደርጉ እኮ የእግዚአብሔር የጥበብ ምክሮች ናቸው። በባለሙያዎች ይምጡ፣ በማንም ይምጡ። እንደገና ደግሞ ክብር ለኢየሱስ ይሁን። እግዚአብሔር ደግሞ ከዚህም ነገር ያወጣናል። በተአምራታዊ ጣልቃ ገብነቱም ይሁን በሰው ልጆች ላይ ያስቀመጠውንና እሱ ራሱ የፈጠረውን የሰዎችን አይምሮ ባርኮ ለዚህ ጉዳይ ለዚህ ችግር ከሚመጣ መፍትሄና መልስ አንጻር እግዚአብሔር ሙሉ ነገር ከዚህ ነገር ያወጣናል፣ በሙሉ ሁኔታ ከዚህ ጉዳይ ያወጣናል ብዬ አምናለሁ። ስለዚህ እግዚአብሔር ያድናል። የመፍትሄው አቅጣጫ ማን ነው የሚያድነን? የመፍትሄው ጥያቄ ማን ነው የሚያድነን ከዚህ ለሚለው ለሚያምንም ለማያምንም ለሰው ልጆች ሁሉ የሚያድን እግዚአብሔር ነው። ማዳን ከእግዚአብሔር ነው። አዳኝ እግዚአብሔር ነው። ሃሌሉያ። በተለይ በዚህ ወረርሽኝ የሰዎች እውቀት፣ የሰዎች ኃይል፣ የሰዎች አቅም ልክ ታይቷል እንዴት እየሆነ እንዳለ። ስለዚህ የእግዚአብሔር ማዳን ከመቼውም ይልቅ አሁን ጎልቶ የታየበት ነገር ነው። እግዚአብሔር ያድናል። ግን እግዚአብሔር እንዴት እንዲያድን ያውቃል። እንዴት እንዲያድን ያውቃል። የእግዚአብሔርን የማዳን ስሌት እኔ አልቀምርለትም። ሃሌሉያ። ስለዚህ ልባችንን አስፍተን እግዚአብሔር በወደደው በኩል ሲያድነን፣ ሃሌሉያ፣ ኢየሱስ ያድናል። አንድ ጊዜ ትዝ ይላችሁ እንደሆነ ዴቦራን ባርቅ አብራው እንድትወጣ ጠየቃት። ከአንቺ ከኔ ጋር ካልወጣሽ አብሬሽ እኔ ብቻዬን አልወጣም ያንን ጦርነት ለመዋጋት አለ። ከዛ እሷ እንዲህ አለችው፣ እኔ አብሬ እወጣለሁ፣ ነገር ግን ድሉ በሴት እጅ ይሆናልና ክብር ላንተ አይሆንም አለችው። እኔ ችግር የለኝም፣ ከድሉ ክብር ማግኘት አይደለም የምፈልገው፣ ከጠላት ድል ማግኘት ነው የምፈልገው። እግዚአብሔር ይመስገን። ሃሌሉያ። ስለዚህ በየትኛውም ጎዳናና መንገድ እግዚአብሔር ያድን። ማዳን የእግዚአብሔር ነው። እግዚአብሔር ያዳነባቸው ሰዎች በእጃቸው የተሰራውን ማዳን የእግዚአብሔር ነው ላይሉ ይችላሉ። ነገር ግን ወጣም ወረደም፣ ሰው acknowledge አረገም፣ ክብርን ለእግዚአብሔር መለሰም አልመለሰም፣ እግዚአብሔር አዳኝ ነው። ሃሌሉያ። የሳይንቲስቶችን አይምሮ ባርኮ ከዚህ ነገር ያድነናል። የጥበብ ምክርና የማስተዋል ግንዛቤን እየሰጠ በዚህ ሁኔታ ውስጥ ያድነናል፣ ከዚህ ሁኔታም ያድነናል። እግዚአብሔር ይመስገን። የመፍትሄው ጥያቄ መልስ የሚያድነው እግዚአብሔር ነው። በዚህ አጋጣሚ የእግዚአብሔርን ቃል በዚህ ሁኔታ የማትቀበሉ ወይም ደግሞ ከክርስቶስ ኢየሱስ ጋር፣ ከእግዚአብሔር ጋር በክርስቶስ ኢየሱስ እምነት ህብረት የሌላችሁ፣ ዳግም ያልተወለዳችሁ ሰዎች እንኳን ብትሆኑ ማዳን የእግዚአብሔር ነው። መቼም ከዚህ ክስተት በላይና ባለፈ ስለ እግዚአብሔር ብቸኛ አዳኝነት እና የአዳኝነት ተስፋ የሚናገር ብዙ ግልጥ ሁኔታ አናገኝምና ማዳን የእግዚአብሔር እንደሆነ እንገንዘብ። ቅዱሳንም በእግዚአብሔር ማዳን እንመን፣ እግዚአብሔር ደግሞ እንዴት እንዲያድን ያውቃል ብለን በማዳኑ አሰራር ሉዓላዊ እናድርገው። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ይሄኛው ሁለተኛው ጥያቄ ነው የሚነሳው። ሶስተኛውና ዛሬ በመልእክቴ ያለው ወሳኙ ጥያቄ ደግሞ የጊዜ ጥያቄ ነው። እሺ፣ መንስኤው ይሁን፣ መፍትሄውም እግዚአብሔር ይሁን፣ በወደደውም መንገድ ያድን። ነገር ግን የእግዚአብሔርን ማዳን እስክናገኝ እስከ መቼ እንቆያለን? እስከ መቼ በዚህ ችግር ጫና፣ እስከ መቼ በዚህ ቀውስ ጫና ውስጥ እናልፋለን፣ እንሆናለን የሚል የጊዜ ጥያቄ ነው። መጽሐፍ ቅዱስ ላይ ብዙ ብዙ ሰዎች የጊዜ ጥያቄ አንስተዋል። መዝሙረ ዳዊት ምዕራፍ 6 ቁጥር 3 ላይ ዳዊት እንዲህ አለ፣ ነፍሴ እጅግ ታወከች፣ አንተም አቤቱ እስከ መቼ ድረስ ነው? አቤቱ ተመለስ፣ ነፍሴን አድናት፣ ስለ ቸርነትህም አድነኝ እያለ እስከ መቼ እያለ የእግዚአብሔርን ፊት ሲፈልግ እንመለከታለን። የእግዚአብሔር አዳኝነት ገብቶታል። የችግሩ ጊዜያዊነትም ገብቶታል። ግን እስከ መቼ? የጊዜው ጥያቄ። እነዚህ ቀኖች ምን ያህል ነው የሚረዝሙት? እንዴትስ ነው የሚያጥሩት? ያጥራሉ ወይ? እኔ እነግራችኋለሁ ዛሬ እነዚህ የወረርሽኝ ቀናት ያጥራሉ። ክብር ለኢየሱስ ይሁን። ሃሌሉያ። ከዚያ አለ በቃ በሞት የሚያስብህ የለም እያለ የተስፋ መዘግየት፣ የእግዚአብሔር ጣልቃ ገብነት መርዘም፣ እነዚህ ነገሮች በሰው ነፍስ ውስጥ የሚፈጥሩትን ውዝግብ፣ ጫና፣ ጭንቀት መዝሙረኛው ያወራል። በዚህ መዝሙር ብቻ አይደለም፣ ዳዊት አልፎም እየሄደ በብዙ ቦታዎች ላይ ይናገራል። ምዕራፍ 13 መዝሙረ ዳዊት ቁጥር 1 ላይም እንዲህ ይላል፣ አቤቱ እስከ መቼ ፈጽመህ ትረሳኛለህ? እስከ መቼ? የጊዜ ጥያቄ። እንደገና መዝሙር 90 ቁጥር 13 ላይ ዳዊት አቤቱ ተመለስ እስከ መቼ ነው ይላል። አሁንም የጊዜ ጥያቄ ያነሳል። እንግዲህ ሰው የመንስኤ ጥያቄውን መልስ ካገኘ፣ የመፍትሄ ጥያቄውን መልስ ካገኘ በኋላ ወሳኙ የነፍሱ የጩኸት ጥያቄ የጊዜ ጥያቄ ነው። እስከ መቼ? I know God saves፣ እግዚአብሔር እንደሚያድን፣ እግዚአብሔር deliver እንደሚያደርግ፣ እግዚአብሔር እንደሚፈውስ፣ እግዚአብሔር እንደሚያሻግር አውቃለሁ። ግን እስከ መቼ? በዚህ ሁኔታ የእግዚአብሔርን ማዳን እስካገኝ እስከ መቼ? ምንድን ነው? ማን ነውስ የዚህን መከራ ቀናት የሚያሳጥረው? እስከ መቼ? ኢዮብም ኢዮብ ምዕራፍ 7 ቁጥር 19 ላይ የማትተወኝ እስከ መቼ ነው? እስከ መቼ ነው በዚህ ድርብርብና ተደጋጋሚ ጫና ውስጥና መከራ ውስጥ የማልፈው እያለ አሁንም የጊዜ ጥያቄ ያነሳል። ሃሌሉያ። የመውጣትና ያለመውጣት ችግር አለም ጉዳያቸው መቼ ነው ግን እስከ መቼ ነው የሚል ነው። ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ከሰው አልፎ መልአክ ራሱ ይህን ጥያቄ ጠይቋል። እግዚአብሔርም መልአክ መልሶ ይላል፣ አቤቱ የሰራዊት ጌታ እግዚአብሔር ሆይ እነዚህ 70 ዓመት የተቆጣሃቸውን ኢየሩሳሌምና ይሁዳን ከተሞች የማትምራቸው እስከ መቼ ነው አለ። እንኳን ሰው መልአክ የጠየቀው ጥያቄ ነው። ክብር ለኢየሱስ ይሁን። ታዲያ እስከ መቼ ነው? በእውነት የክፉን ቀን እርዝመት የሚወስነው ማን ነው? የክፋትን ቀናትስ የሚያሳጥረው ምንድን ነው? ማን ነው? ዛሬ በዚህ የእግዚአብሔር እውነት ውስጥ እኔና እናንተ በጌታ ቃል ምክር ሃሌሉያ የዚህን ክፉ ወረርሽኝ ቀናትና ወራት ሃሌሉያ በእግዚአብሔር ፊት ይዘን የምንቀርብበትን ጥበብ ጸጋና ማስተዋል በኢየሱስ ስም እንቀበላለን። ስሙ ለዘላለም የተባረከ ይሁን። ሃሌሉያ። አሁን ወደ ስገባ ወደ አነሳሁት የእግዚአብሔር ቃል እመለሳለሁ። እንዲህ ይላል የማቴዎስ ወንጌል ምዕራፍ 24 ቁጥር 21 ላይ በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናል አለ። ከዛ ተመልከቱ፣ እነዚያ ቀኖችስ ባያጥሩ ስጋ የለበሰ ሁሉ ባልዳነም ነበር።
ምክንያቱም የመከራው ታላቅነት፣ የችግሩ ግዝፈት፣ የጥቃቱ ስፋት ጊዜ ከተሰጠው፣ ብዙ ጊዜ ካገኘ እንደው ስጋ የለበሰ አይቀርም ይላል። እንዲያውም ከክርስቶስ ልደት በኋላ በ70ኛው ዓመተ ምህረት ሮማውያን ኢየሩሳሌምን ሲያጠቁ ከሶስት አይሁዳዊ ሁለት ሞተው ነበር ይባላል። ያን ያህል ጨካኝ ጥቃት ነበረ። በኋላ ቄሳር የሚሆነው ታይተስ መጥቶ በጣም በኃይለኛ ውጊያ ኢየሩሳሌምንና ሕዝቧን የመታው በፋሲካ ሰሞን ነው። በኤፕሪል 14 አካባቢ ነው ይህን ጥቃት ያደረሰውና ብዙ ሰዎች ለፋሲካ ሁልጊዜ ኢየሩሳሌም እንደሚመጡ ከዓለም ሁሉ ብዙ አይሁዳውያን መጥተው ነበር በዚያ ሰዓት። ከዚያ በኋላ ያን ጥቃት ሲያደርስ አንዳንድ ጸሐፊዎች እንደሚሉት ከ1 ሚሊየን ያላነሰ ሰው 2 1 ወር ባልሞላ ጊዜ ፈጅቷል ይላሉ። በጥቂቱ ብቻ ከሶስት ካለ ሶስት አይሁዳዊ ሁለት ሞቶ ነበር። እንዲህ አይነት ጭካኔ በነበረበት እግዚአብሔር ግን በኢየሩሳሌም መካከል ስለነበሩት ስለ እርሱ ምርጦች ያንን ጭካኔ ያንን ጥቃት ሁሉን ሳያጠፋ እንዴት እንደታደገው ታሪክ ይናገራል። እግዚአብሔር የተመሰገነ ይሁን። ዛሬም የእግዚአብሔር ቃል እንደሚያሳየን እነዚያ ቀኖችስ ባያጥሩ ስጋ የለበሰ ሁሉ ባልዳነም ነበር። አሁን ከምንሰማቸው አንዳንድ ነገሮች የዚህ ወረርሽኛ ደዌ ይዘት ቀናቶቹ ካላጠሩ ይህን ያህል ሰው በሚቀጥሉት 2 ወራት፣ በሚቀጥሉት 3 ወራት ይህን ያህል ሰው ይጠቃል፣ ይህን ያህል ሰው ይሞታል። በውጭ ሀገሩም በአገር ውስጥም ብዙ የሚተነበዩ ብዙ የሚሟረቱም ነገሮች አሉ። ታዲያ የዚህ ክፉ ነገር ጥቃት ዘመኑ አጥሮ የእሱም ሕይወት የእሱም የዚህም ደዌ ሕይወት እንዲያጥር የሚያደርገው የክፉ ቀናትን እጥረት የሚወስነው ምንና ማን ነው የሚለውን በእግዚአብሔር ቃል ስንመለከት እነዚያስ ቀኖች ባያጥሩ ስጋ የለበሰ ሁሉ ባልዳነም ነበር። ነገር ግን እግዚአብሔር ይመስገን በመጽሐፍ ቅዱስ ላይ ነገር ግን የሚል ሁኔታ ሲገባ፣ በተለይ ከክፉ ንግርት በኋላ ነገር ግን ሲመጣ የእግዚአብሔር ተስፋ ሊታየን ይገባልና ምን አለ? ነገር ግን እነዚያ ቀኖች ስለተመረጡት ሰዎች ያጥራሉ። ሃሌሉያ! እነዚያ ቀናት ስለተመረጡት ሰዎች ያጥራሉ። እነዚያ ክፉ ቀናት ቀጥረው የመጡት ረጅም ቀን ሊሆን ይችላል። ነገር ግን ስለተመረጡት ሰዎች ያጥራሉ ይላል። ኢየሱስ ክርስቶስ ያድናል። ማርቆስ ወንጌል ምዕራፍ 13 ቁጥር 19ም ሲናገር እንዲህ ይላል፣ በዚያን ወራት እግዚአብሔር ከፈጠረው ከፍጥረት መጀመሪያ ጀምሮ እስካሁን ድረስ ያልሆነ ደግሞም የማይሆን መከራ አይነት ይሆናልና ጌታስ ወራቶቹን ባያሳጥር ስጋ የለበሰ ሁሉ ባልዳነም ነበር። ነገር ግን ስለመረጣቸው ምርጦቹ ወራቶቹን አሳጠረ ይላል። እግዚአብሔር የክፉን ቀናት ወራት ለማሳጠር ምክንያት የሚያደርገው አካል አለ ማለት ነው። ሃሌሉያ! ስለ ተመረጡት ሰዎች ቀናቶቹ ያጥራሉ። እነዚህ የተመረጡ ሰዎች ማን ናቸው? ሃሌሉያ! አሁን የዚህን ወረርሽኝ ቀናት ለማሳጠርስ ወዴት ነው ያሉት? ምክንያቱም እነዚህን አካላት ብናገኝ የዚህ ወረርሽኝ ዘመን ያጥራል ማለት ነው። እንግዲህ አንዳንዶች መቼም የእኛ ቤተ ክርስቲያን የምርጦቹ 7000 ቤተ ክርስቲያን ስለሚባል እኛንን እያልን እንደሆነ እንዳትገምቱ። በመጽሐፍ ቅዱስ ቃል ማንና ምን እንደሆኑ በደንብ አሳያችኋለሁ። እግዚአብሔር የተመሰገነ ይሁን። በዚህም አጋጣሚ የምርጦቹ 7000 ቤተ ክርስቲያን ስንባል ከሌላው ቅዱሳን የተለየ ሁኔታ የተመረጥን ወይም ደግሞ 7000 ሰው ብቻ ተመርጧል ወይ 7000 አጥቢያዎች ብቻ ናቸው የተመረጡት ለማለት አይደለም። 7000 የቁጥርን መጠን ሳይሆን የህይወትን quality፣ የህይወትን አይነተኛነት የሚያሳይ ነው። መጽሐፍ ቅዱስ በአንደኛ ነገሥት ምዕራፍ 18 ቁጥር 19 ላይ እንደዚሁም በሮሜ 11 16 ላይ እንደሚነግረን በእግዚአብሔር ቃል እንደሚያስተምረን፣ ሃሌሉያ፣ መጽሐፍ ቅዱስ በግልጽ እንደሚያስቀምጠው ለባኦል ያልሰገዱ፣ ያልተንበረከኩለት፣ በምላሳቸውም ያልሳሙት፣ በከንፈራቸውም ያልሳሙት፣ ያልሰገዱለትን 7,000ዎችን አስቀራለሁ ይላል። በዚህን ዘመን የጸጋ ቅሬታዎች አሉ ይላል እና remnant መሆንን ማሳየት እንጂ ከሌላው ቅዱሳን የተለየ የተመረጥን ወይም በዚህ የቁጥር ልክ የተመረጥን ማለት አይደለም። ሃሌሉያ። ዛሬ መቼም የምርጦቹ 7000 ቤተክርስቲያን ራእይ ብዙ ቅዱሳን እንደምትጋሩት አምናለሁ። ክብር ለኢየሱስ ይሁን እንጂ በቁጥር የተወሰነ ጉዳይ አይደለም። ይሄ ነገር ምን ማለት እንደሆነ የእግዚአብሔር ቃል እንደሚናገረው አሁን እንደነገርኳችሁ ነው። ታዲያ እነዚህ የተመረጡት ማን ናቸው? መጽሐፍ ቅዱስ ስለ እነዚህ ምርጦቹ የተመረጡት ሲናገር ምን ይላል? አንደኛ ተሰሎንቄ ምዕራፍ 1 ቁጥር 4 ላይ ሐዋርያ ጳውሎስ ለተሰሎንቄ ሰዎች ሲጽፍላቸው በእግዚአብሔር የምትወደዱ ወንድሞች ሆይ አላቸው፣ እንደተመረጣችሁ አውቀናልና። You are the elect of God። እናንተ በእግዚአብሔር የተወደዳችሁ ወንድሞች። ሃሌሉያ።
የተሰሎንቄ ክርስቲያኖችን ነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 1 እና 2 ሲናገር የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስም እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት በጳንጦስና በገላትያ በቀጰዶቅያና በእስያ በቢታንያም ለተበተኑ መጻተኞች ጸጋና ሰላም ይብዛላችሁ ይላል። ሐዋርያው ጴጥሮስ የበለጠ አጥርቶ ያመጣዋል። በመንፈስ እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት። ስለዚህ እነዚህን የእግዚአብሔር ቃል እውነቶችና ሌላ ተጨማሪ ነገሮች ማሳያችኋለሁ። በምናይበት ጊዜ በእግዚአብሔር ቃል የተመረጡ ብሎ የሚላቸው በክርስቶስ ኢየሱስ ያመኑ የተጠሩ ሰዎችን፣ በእግዚአብሔር የተወደዱ ሰዎችን ማለት ቅዱሳንን ሁሉ በእውነት ክርስቶስን አምነው የእርሱ የሆኑት የተመረጡ ናቸው። You are the elect of God in Christ Jesus። በክርስቶስ ኢየሱስ የእግዚአብሔር ምርጦች ነን። ክብር ለኢየሱስ ይሁን። ቆላስያስ ላይ ይላቸዋል፣ እንደ እግዚአብሔር ምርጦች እንዲህና እንዲህ ኑሩ ይላቸዋል። ስለዚህ እዚህ ላይ የተመረጡት የሚላቸው ቅድም በነገርኳችሁ የ AD 70 ታሪክም የኢየሩሳሌም ጥቃት ላይ እግዚአብሔር ጣልቃ የገባው በኢየሩሳሌም መካከል ይኖሩ ስለነበሩት በወንጌል ስለተመረጡት ቅዱሳኑ በኢየሱስ ስለሚያምኑት ደቀ መዛሙርትና ክርስቲያኖች እንደሆነ የእግዚአብሔር ቃል አጥኚዎች ይናገራሉ። እግዚአብሔር የተመሰገነ። Suddenly ያ ነገር ቀጥ አለ። Suddenly የታይተስ ጥቃት ቆመ እና የእግዚአብሔር ጣልቃ ገብነት እንደሆነ የሚገነዘቡ ሰዎች እግዚአብሔር ለምን እንዳደረገ ይሄን ነገር አወቁ። እግዚአብሔር የተመሰገነ ይሁን። ዛሬም ይሄን መከራ ይሄን ወረርሽኝ ወገኖቼ በዓለም ላይ የመጣ ነው። ባለስልጣን አይል፣ ጠቅላይ ሚኒስትር አይል፣ የጤና ሚኒስትር አይል፣ ባለሀብት አይል፣ ታዋቂ ሰው አይል፣ አዋቂ ሰው አይል፣ ሁሉን ያለ ልዩነት የሚያጠቃ ዓለምን እያንበረከከ ያለ ወረርሽኝ ነው። ነገር ግን የዚህ ወረርሽኝ ዘመን እንዲያጥር እግዚአብሔር በየስፍራው ምርጦቹ አሉ። በደሙ የተዋጁ፣ በመንፈሱ የተቀደሱ፣ በእምነት የጸደቁ፣ የእግዚአብሔር ወገን የሆኑ፣ በእግዚአብሔር የተወደዱ ቅዱሳን ቤተ ክርስቲያን የዚህ ወረርሽኝ ቀናት ማጠር ምክንያት ናት። ክብር ለኢየሱስ ይሁን። እግዚአብሔር ዝም ብሎ የእልቂቱን አይቶ አዘነና አሳጠረው አይልም። ስለ ተመረጡት ስለ ምርጦቹ ቀናቶቹን አሳጠረ ወይም ስለተመረጡት ሰዎች ቀናቶቹ ያጥራሉ እንደሚል እኔና እናንተ ዛሬ በጌታ በኢየሱስ ስም የዚህ ወረርሽኝ ወራት ያጥሩ ዘንድ በመመረጥ የተሰጠንን የማንነት መብትና ስልጣን ይዘን መቆም ይገባናል። እኛ እንደ ዓለም ሁሉ አብረን ተጠቂዎች ብቻ አይደለንም፣ ነገር ግን የጥቃት ቀን አሳጣሪ ሰዎችም እንደሆንን ሊገባን ያስፈልጋል። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ነገር ግን አንዳንዴ ችግሩ ያለው የቱ ጋ ነው? ማቴዎስ ወንጌል ምዕራፍ 22 ቁጥር 14 ላይ ኢየሱስ ምን አለ? የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸው አለ። የተጠሩ ብዙዎች ናቸው፣ የተመረጡ። ይሄን ያለበትን አውድ ስናጠና ምንድን ነው የሚለው? ንጉሱ ድግስ ደገሰና ሰርግ ደገሰና ሰው ጥሩ አለ። የታደሙት እምቢ አሉ። ከዚያ በኋላ ሂዱና ከየስፍራው ሰው አምጡ አለ። ተጠሩ፣ ብዙ ሰዎች ተጠሩ፣ ገቡ። ከገቡ በኋላ ምን ይላል? ንጉስም የተቀመጡትን ለማየት በገባ ጊዜ በዚያ የሰርግ ልብስ ያለበሰ አንድ ሰው አየና ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ አለው። ከዛ እርሱም ዝም አለ ይላል። በዚያ ጊዜ ንጉሡ አገልጋዮቹን እጁና እግሩን አስራችሁ በውጭ ወዳለው ጨለማ አውጡት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል አለ። ከዚያ ነው የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸው ያለው። ይሄ የሚያሳየው ምንድነው? ብዙዎቻችን በክርስቶስ ወንጌል ተጠርተን የወንጌሉን ዜና አምነን መጠራታችንን ከተቀበልን በኋላ በመጠራታችን ውስጥ ያለውን የመመረጥ ማንነት፣ የመመረጥ መብት፣ የመመረጥ ስልጣን ግን አልለበስኑም። We are still naked። የሚገባንን የተጠራንበትን የመመረጥ ነገር አልለበስንም። ስለዚህ ባለማስተዋል በውጭ ባለው ጭነትና ጫና ውስጥ አብረን ተካፋዮች ነው። ወደ ውጭ አውጡት አለ። ወገኖቼ የኔና የእናንተ station ውጭ አይደለም፣ ውስጥ ነው። በልዑል መጠጊያ የሚያድር ሁሉን በሚችል አምላክ ጥላ ውስጥ ያድራል። ነገር ግን እንደተጠራን መመረጣችንን ካላወቅን፣ በመመረጣችን ውስጥ ያለውንም ነገር ካልለበስን አብረን እንደ ውጩ አካላት አብሮ ተጠቂዎች እንሆናለን። ዛሬ የእግዚአብሔር ምርጦች፣ ዛሬ the elect of God in Christ፣ በክርስቶስ ኢየሱስ የተመረጣችሁ የእግዚአብሔር ምርጦች፣ የክርስቶስ ኢየሱስ ቤተ ክርስቲያን ቅዱሳን ሁላችሁንም እጠራለሁ። ክብር ለኢየሱስ ይሁን። ዛሬ እንልበስ ያን ነገር ወገኖቼ። ሃሌሉያ። ምንድን ነው ያ የመመረጥ ልብስ ያልነው? የመመረጥ attire፣ የመመረጥ መብትና ስልጣን ምንድን ነው? መጽሐፍ ቅዱሳችን ዮሐንስ ወንጌል ምዕራፍ 15 ቁጥር 16 እንዲህ ይላል፣ እኔ መረጥኳችሁ አለ ኢየሱስ። እኔ መረጥኳችሁ፣ ጠራኋችሁ ብቻ አይደለም፣ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። I called you and also I elected you። መረጥኳችሁ፣ elect አረኳችሁ። ለምን ተመረጥን? አንዳንድ ጊዜ ምርጫ እኮ በሰው ዓለምስ ይካሄዳል እንዴ? ለፕሬዝደንትነት ለምናምንነት ሰው ይመረጣል። ከብዙ ሰዎች በተለያየ አሰራር ይመረጣል። አሁን እኔና እናንተን እግዚአብሔር መረጠን፣ በራሱ ምርጫ በራሱ ስልጣን መረጠን። ግን መመረጥ ሁልጊዜ እኮ ዓላማ አለው። መመረጥ እኮ ሁልጊዜ የሚከተለው ነገር አለ። እንደዚህ አለ፣ መረጥኳችሁ እንጂ እናንተ አልመረጣችሁም። Why? አብም በስሜ የምትለምኑትን ሁሉ እንዲሰጣችሁ። ሃሌሉያ። የተመረጥን ሰዎች የተመረጥንበት መብት አለን። አንዳንዴ ጥሪውን ተቀብለን የወንጌልን ጥሪ አምነን ገብተን ቤት ቁጭ ብለናል። በመመረጥ የተሰጠንን ልብስ አልለበስንም። የተሰጠንን ጸሎታችንን ወደ አብ አሰምተን የመሰማት መብት ተመልከቱ። እዚህ ላይ አብም በስሜ የምትለምኑት ሁሉ እንዲሰጣችሁ መረጥኳችሁ፣ መረጥኳችሁ። Why? አብ በስሜ የምትለምኑት ሁሉ እንዲሰጣችሁ። ምክንያቱም ከዚያ በፊት ከልጁ ከኢየሱስ ክርስቶስ በስተቀር አብን ለምኖ የለመነ ሁሉ የሚሰጠው የለም። አሁን ግን ያንን ጸጋ፣ ያንን የልጅነት መብት ለእኛ በምርጫ አስተላለፈልን። እኔ ተመርጫለሁ። አብ ፊት ጠይቄ በኢየሱስ ስም የምጠይቀውን ሁሉ እንዲሰጠኝ ተመርጫለሁ። ሃሌሉያ። The right of election, ሃሌሉያ, is an answered prayer። የመመረጥ መብት የሚመለስ ጸሎት ነው። ክብር ለኢየሱስ ይሁን። ስለዚህ ቅዱሳን ይሄን መብት እናንሳ። አብረን በውጭ እንዳሉት ጥርሳችንን ማፋጨት አይደለም። ቤታችን ገብተን ውስጣችን ጸንተን አጽንተን በእግዚአብሔር ፊት ይሄን የመመረጥ፣ ለዚህ ነው እኮ የተመረጡት በእግዚአብሔር ፊት ሲጸልዩ እግዚአብሔር ቀናቶቹን ያሳጥራል። ዛሬ እጆቻችሁን አንሱና የዚህ ወረርሽኝ ቀናት ያጥራሉ ብለን እንጸልያለን። ይጠሩ ብለን ወደ አብ አባት እንጮኻለን። አባታችንም ጸሎታችንን ሰምቶ ስለ እኛ ጸሎት፣ ስለ እኛ ምልጃ፣ ስለ እኛ ንስሐ እግዚአብሔር ቀናቶቹን ያሳጥረዋል። ወደ እግዚአብሔር አብን ስንለምን የምንለምነው እንደው ቫይረሱን አባረው ብቻ አይደለም፣ ቀናቶቹን አሳጥረው ብቻ አይደለም። በቃ እግዚአብሔር ሆይ ምሕረትም ከሆነ ቅድም ባልኩት የመንስኤ አቅጣጫ እንደየመረዳታችን ቁጣ ነው ብለን ካልም እግዚአብሔር ሆይ ምሕረት ካልነው ይሰጠናል። በቃ ስለ ሕዝብ፣ ስለ ነገስታትህ፣ ስለ ካህናትህ ንስሐ ገባለሁ ማረን ካላችሁት ምሕረቱ ፈጥና ትመጣለች። የዚህን ክፉ ደዌ ዘመንና ቀናትም ታሳጥራለች። ሃሌሉያ አሜን። የእኛም ክፉ ስራ ነው ካልን ከክፉ ስራ ተመልሰን ከአመፃ ሁሉ እንዲያነጻን በፊቱ ምሕረትን ብንጠይቅ እንዲሁ ያደርጋል። የጠላት ጥቃት ነው ካልን በመንፈሳዊ ውጊያ በጸሎት ከዘመትንበት ዲያብሎስ እስከ ዝባዝንኬው ይባረራል። ሃሌሉያ። ነገር ግን እኛ በእግዚአብሔር ፊት በተመረጥንበት መብት መቆም ሳይሆን ያንን ነገር ሳንለብስ አብረን በውጭ ከውጭ ካሉት ጋር ጥርስ ማፋጨትና የጨለማው ሰለባ እየሆንን ነው። ዛሬ ቤተ ክርስቲያን ተነሺ፣ የእግዚአብሔር ምርጦች ተነሱ። ስለ እናንተ ቀናቶቹ ያጥራሉ፣ ስለ እናንተ ቀናቶቹ ያጥራሉና። ሃሌሉያ። ይሄ ነው አንደኛው ያላቸው። ከዚያ ደግሞ ምን አለ መሰላችሁ? ልትሄዱና ፍሬም ልታፈሩ ፍሬያችሁም ሊኖር ሾምኳችሁ። Election is for authority። መመረጥ ለስልጣን ነው። መመረጥ ለስልጣን ነው፣ ለሹመት ነው። ሾምኳችሁ፣ ሄዳችሁ succeed እንድታደርጉ፣ ሄዳችሁ ድል እንድታደርጉ፣ ሄዳችሁ እንድታከናውኑ፣ ፍሬ እንድታፈሩ ምናምን የሚለው ቃል በዚያ ጊዜ አባባል በቃ የትልቅ የስኬት መግለጫ አንድ ሰው ዘርቶ ማጨዱ ነው። ምክንያቱም that was an agrarian society፣ የእርሻ ማህበረሰብ ስለነበረ ስኬት የሚገለጠው በዚህ ነው። ለወታደር በድል ነው የሚገለጠው። አሁን እኔና እናንተ ባለን ነገር ሹመታችን በጠላት ስልጣን ላይ፣ በክፉ ኃይል ላይ፣ በእባብና ጊንጡ ላይ ተሹመናል። ስለዚህ መብታችንንም ሹመታችንንም ለብሰን እንቁም በአብ ፊት፣ እንቁም በጠላት ፊት። ሃሌሉያ። ያን ጊዜ ቀናቶቹ ያጥራሉ። ብዙዎቻችን የሹመት ልብሳችንን ለክት ቀን አስቀምጠን አብረን በውጩ ካሉት ጋር ጥርስ ማፋጨት ሆኖብናል፣ ለቅሶ ሆኖብናል። ዛሬ ግን እንመለሳለን። የተመረጥን እንደሆነ እናውቃለን። ስለተመረጡትም የክፋት ዘመን ቀናት እንደሚያጥሩ ቃሉ ይናገራል። የተመረጥኩትም እኔ ነኝ እንላለን። መመረጣችንም በክርስቶስ ደም ነው እንላለን። ወንጌሉን በማመን ነው እንላለን። ሃሌሉያ። ስለዚህ ቤተ ክርስቲያን፣ ቤተ ክርስቲያን፣ ሃሌሉያ፣ ከዓለም ጋር የምንጋራው ብዙ ነገር አለ። ከዓለም ጋር ደግሞ የማንጋራውም ብዙ ነገር አለ። ሃሌሉያ። አዎ፣ ይሄ ወረርሽኝ በአገር ደረጃ የመጣ ነው፣ በዓለም ደረጃ የመጣ ነው። ነገር ግን የክርስቶስ ኢየሱስ ቤተ ክርስቲያን የተጠቂዎቹ አካል ብቻ አይደለችም፣ የመፍትሄ አካልም እንደሆነች ሊገባት ያስፈልጋል። ሃሌሉያ፣ ሃሌሉያ። ለዚህ ነው ኢየሱስ የተጠሩ ብዙዎች ናቸው፣ ግን የመመረጥ ማንነታቸው መብትና ሹመት መረዳት ውስጥ የገቡ ግን ጥቂቶች ናቸው። ጥቂቶች ናቸው። አለ ልብስ ሰርግ ቤት የተቀመጡ ጥቂቶች ናቸው። እነሱ ምን ይሆናሉ? ተሳስረው ይላል። እጅና እግሩን አስራችሁ ወጣ። አሁን ይሄ ከመንግስተ ሰማይ አባሩት አይደለም። ነገር ግን the life of an enlightened Christian፣ በእግዚአብሔር ቃል እውነት ያልበራለት ክርስቲያን የህይወት ልምምዱ ነው። ትስርስር ብሎ ከውጮቹ ጋር አብሮ ጥርስ ማፋጨት፣ ለቅሶ፣ ጨለማ ይሆንበታል። የለበሰው ግን በሰርግ ቤት ሆኖ የውጩን ጨለማ ራሱ ይገፋል። ስሙ ለዘላለም የተባረከ ይሁን። ከውጭ ከጨለማ ያሉትን ወደ ልጁ መንግስት ብርሃን ያፈልሳል። አሁንም ዓለም በምትጮህበት በምትጨነቅበት ሰዓት አባታችን እግዚአብሔር የማዳን ምክንያት፣ የዚህን ክፉ ደዌ የቀናትና የወራት ዘመን የማሳጠር ምክንያት እንደሆንን ቤተ ክርስቲያንን ይናገራል። እንዴት ላሳጥር? ተነሱ፣ ምክንያት ስጡኝ፣ ለምኑ፣ ንስሐ ግቡ፣ ጸልዩ፣ ተዋጉ። ሃሌሉያ። ከክፉ መንገዳችሁ ተመለሱ። Do something። ያን ጊዜ ቀናቶቹን አሳጥራለሁ እያለ ነው። እግዚአብሔር የተመሰገነ ይሁን። አሜን። እኔ ከዓለም መረጥኳችኋል። እኔ ከዓለም መረጥኳችሁ። ዮሐንስ ወንጌል 15:19 ላይ እኔ ከዓለም በክርስቶስ ወንጌል ተጠርተን የመጣን በእግዚአብሔር በክርስቶስ የተመረጥን ሰዎች ነን። ስለዚህ ስለ ተመረጡት ሰዎች ቀናቶቹ ያጥራሉ is a great beacon of hope፣ የትልቅ የተስፋ ብርሃን ነው። ሃሌሉያ። ማን ነው የተመረጠው? የት እናገኛቸው እነዚህ ሰዎች? ሁላችንም የክርስቶስ ኢየሱስ ቤተ ክርስቲያን በክርስቶስ ኢየሱስ አምነን ተጠርተን መተን አምነን እንደገና ደግሞ መመረጣችንን አውቀን የተመረጥነው ደግሞ፣ ሃሌሉያ፣ በአብ ፊት በኢየሱስ ስም ለምነን ምላሽ እንደምናገኝ በቃ ተመርጠናል። To ask and receive ተመርጠናል። ማንም ሄዶ ማንኳኳት አይችልም። ማንም ሄዶ ጠይቆ ማግኘት አይችልም። ማንም ሄዶ ለምኖ መቀበል አይችልም። ኢየሱስ የመረጣቸው የደሙ ልጆች ግን፣ ቤተ ክርስቲያን ግን ለምን our prayer is not a formality, is not a protocol, it is a procedure of deliverance። ጸሎታችን ዝም ብሎ ተራ ልምምድ አይደለም፣ የነፃ መውጣት ጎዳና ነው። ኢየሱስ ያድናል። ስለዚህ ተነሽ ቤተ ክርስቲያን፣ ልበሺ፣ መብትሽን አንሺ። የተመረጥሽው በአብ ፊት ጸልየሽ እንዲመለሽ በንስሐ ጸልዩ፣ በምልጃ ጸልዩ፣ በውጊያ፣ in all kinds of prayer፣ በመንፈስ ጸልዩ፣ በአእምሮ ጸልዩ። ሃሌሉያ። እንደዚሁም ሹመታችሁን አንሱ። በአሜሪካን ሀገር ታሪክ ውስጥ ጀነራል ዊሊያም ሸርመን የሚባል ሰውዬ አለ። አሁን አንድ ቃል ተፈጥሯል። Shermanesque statement ይባላል። Shermanesque statement ማለት ምንድን ነው? እንዲህ አለ እሱ በ1884 ለአሜሪካ ፕሬዚደንትነት እንዲወዳደር ሪፐብሊካን ፓርቲ nominate ሊያደርገው ሲያስብ ወሬውን ሰማና ምን አለ? "I will not accept if nominated and will not serve if elected" አለ። I will not accept if nominated፣ እንደው ብጠቆም እንኳን አልወዳደርም፣ ብመረጥ እንኳን አላገለግልም። በቃ he totally የመመረጥን መብቱና ሹመቱን ሁሉ የጣለ ሰው ነው። እና አንዳንድ ሰው እንደዚህ ሲል Shermanic statement ይባላል። ዛሬ የቤተ ክርስቲያን ቋንቋ የ Shermanic statement ሆኗል። በቃ የመመረጥ መብቷንም የመመረጥ ሹመቷንም የጣለችበት፣ I will not accept if nominated and will not serve if elected። ዛሬ ተመርጠን ነገር ግን በጸሎት ማገልገል፣ ተመርጠን ደግሞ በመንፈሳዊ ስልጣንና ሹመታችን ጠላትን መጋጠም፣ በእግዚአብሔር ፊት መቆም እምቢ ያልንበት ሁኔታ ይቋረጥ። ምክንያቱም ነገሩ የሚያጥረው በሳይንቲስቶቹ የምርምር ፍጥነት ውስጥ ብቻ አይደለም። የእነሱንም ምርምር የሚያፈጥነው የተመረጡት ምልጃና ጸሎት ነው። ሃሌሉያ፣ ሃሌሉያ። ታዲያ ምንድን ነው ማድረግ ያለብን? አንዳንድ ጊዜ ወገኖቼ ይሄን የመመረጣችንን መብትና ስልጣን እንዳንጠቀም ጠላት የሚያመጣው ነገር አለ። ሮሜ 8:33 ላይ ጳውሎስ የተጠቃበት ጥቃት ነው። ምን አለ? እግዚአብሔር የመረጣቸውን ማን ይከሳቸዋል? አንዳንዴ ማነች ቤተ ክርስቲያን ደግሞ ምንድነች ብሎ ጠላት በድክመቷ፣ በውድቀቷ፣ በምና መመረጧ ስላላት በጎ ነገር አይደለም። መመረጧ የወንጌሉን ድምፅ ጥሪ ሰምታ ወደ ጌታ መምጣቷ ተመራጭ አድርጓታል። The church or Christian is elected because they responded to the call of the gospel with a yes. ለወንጌል ጥሪ እሺ ስላሉ ተመራጭ ሆነዋል። They are elected now. ለጥሪው ምላሽ ስለሰጡ ተመራጭ ሆነዋል። ሃሌሉያ። ለጥሪው ምላሽ ያልሰጠ፣ ለወንጌል የማዳን ጥሪ ምላሽ ያልሰጠ የተመረጠ አይደለም። ከዛ ሲመጣ ግን የተመረጠ ሰው ደግሞ ራቁቱን መቀመጥ የለም፣ እንደመጣ መቀመጥ የለበትም። ልብሱን መለወጥ፣ የተመረጠበትን የምርጫውን መብት ልክ የአሜሪካ ፕሬዚዳንት ወይ የኢትዮጵያ ፕሬዚዳንት ሲመረጥ፣ ሃሌሉያ፣ ከተራ ሰውነት ልዩ ልዩ መብቶች፣ ልዩ ልዩ ሹመቶች እንደሚሰጡት ሁሉ የተመረጠም ይሄ ነገር አለው። ሃሌሉያ። እና አንከሰስ። ይሄ የክስና የኩነኔ መንፈስ የቤተ ክርስቲያንን አቅም ለማዳከም የሚወጣ የጠላት ስልት እንደሆነ አውቀን በክርስቶስ ታምነን በምህረቱ ታምነን እንነሳ። ሃሌሉያ። ለዚህ ነው ሐዋርያው ጴጥሮስ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 10 ላይ እንዲህ አላቸው። ስለዚህ አላቸው ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። ታጸኑ ዘንድ፣ establish ታረጉ ዘንድ ትጉ። በመትጋት እኮ ነው የቃሉ እውነት ስለ መመረጤ መብት፣ የቃሉ እውነት ስለ መመረጤ ሹመት የሚለኝን እየተረዳሁ በመጣው ጊዜ የመመረጤን አቅም አጸናለሁ። ትጉ። ሃሌሉያ፣ ሃሌሉያ። የመመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። ከፊት ይልቅ ትጉ። እንትጋ፣ በጸሎት እንትጋ። ልባችንን በእግዚአብሔር እውነት በማደስ እንትጋ። እንዲህ ይላል እግዚአብሔር ቃል ሲነግረን። ሃሌሉያ፣ ሃሌሉያ። ሉቃስ ወንጌል ምዕራፍ 18 ቁጥር 7 ላይ እንዲህ አለ፣ እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮኹ ለሚታገሳቸው ምርጦቹ አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል። ፈጥኖ ይፈርድላቸዋል። ስለዚህ በቀንና ሌሊት ጸሎት ብንተጋ እግዚአብሔር ፈጥኖ ይፈርድልናል። እቺ ምርጦቹ የተባለው ምሳሌነት በዚህ ቃል አውዱ ስንመለከት ያቺ ሴት ሰውን የማይፈራ ማነው እግዚአብሔርን የማይፈራ ሰውን የማያፍር ክፉ ዳኛ መጥቶባት ነው። እሱ ጋር case ነበራት። ዛሬም የመጣው እኮ ጣጣ ምን ሰውን የማያፍር፣ እግዚአብሔርን የማይፈራ፣ ሀብታም ደሃ፣ ተማሪ ያልተማረ ማይል ክፋት ነው የመጣብን። በዚህ ሁኔታ ላይ እግዚአብሔር ፈጥኖ ነገሮችን እንዲያመጣ ቀናቶቹን እንዲያሳጥር የምርጦቹ የትጋት ጩኸት፣ የጸሎት ጩኸት፣ የምልጃ ጩኸት ያስፈልጋል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ታዲያ ወገኖቼ ይህን ተስፋ ለእኛ አይደለም ለዓለም ይዘን እንዴት እንተኛለን? ተነስ ወንድሜ፣ ተነሽ እህቴ። እጅና እግራችሁ ታስሮ ከውጭ ካለው ጨለማ ጋር፣ ከውጭ ካለው ጥርስ ማፋጨት ጋር፣ ለቅሶና ጩኸት ጋር አትተባበሩ። ተፈቱ። የመመረጣችሁን መብት ሸማ ልበሱ። የመመረጣችሁን ሹመት ዘውድ አድርጉና በእግዚአብሔር ፊት ውደቁ፣ ጸልዩ፣ ተናገሩ። ሃሌሉያ። በምልጃ ቁሙ፣ በንስሐ ቁሙ፣ በውጊያ ቁሙ፣ በእምነት ቁሙ። ሃሌሉያ። እንደዚሁም ሹመታችሁን አንሱና በክፋት ኃይል በእባብና ጊንጡ ላይ እየተጫማችሁ የክርስቶስን የመስቀል ድል በጨለማው መንግሥት ላይ አውጁ፣ ተናገሩ። ክብር ለኢየሱስ ይሁን። ሃሌሉያ። ቀናቶቹ ባያጥሩ ስጋን የለበሰ አይተርፍም ነበር። ነገር ግን እነዚያ ቀናት እነዚያ ቀኖች ስለተመረጡት ሰዎች ያጥራሉ። ሃሌሉያ። ወገኖቼ እግዚአብሔር ይህን ያደርጋል። ዮሐንስ ራእይ ምዕራፍ 17 ቁጥር 14 ላይ ይህን ቃል አንብቤ ሁላችንም በእግሮቻችን ቆመን እንጸልያለን። ምን ይላል? እነዚያ እነዚህ በጉን ይወጋሉ ይላል። ያ ሰባት ራስ 10 ቀንድ ያለው ትልቅ አውሬ ነው በጉን የሚዋጋው። በጉም የጌቶች ጌታና የነገስታት ንጉሥ ስለሆነ እነርሱን ድል ይነሳል። እነዚያ ግዙፍ አስፈሪ አውሬዎች፣ እኔ ይገርመኛል ራሱ እንትኑ ግጥሚያው፣ እዚህ ጋር አንድ በግ አለ፣ ተራ በግ። እዚህ ጋር ግን 10 ቀንድ ሰባት ራስ ያለው ዘንዶ አውሬ ምናምን የሚባል ግዙፍ ነገር ቆሟል። ወገኖቼ፣ ድል የተጋጣሚዎቹ መጠን ውጤት አይደለም፣ የተጋጣሚዎቹ ማንነት ውጤት ነው። ምን ይላል? በጉም የጌቶች ጌታና የነገስታት ንጉሥ ስለሆነ አውሬው የፈለገውን ነገር ያክል፣ ምንም ያክል፣ ነገር ግን አውሬው የነገስታት ንጉሥ የጌቶች ጌታ አይደለም፣ በጉ ነው። በጉ መልኩ በግ ነው። ይሄኛው አስፈሪ አውሬ ነው። በአይን ለሚያይ ሰው ማን ነው የሚያሸንፈው? እንደው ይሄ betting የሚባል ተጀምሯል አሉ በእግር ኳስ፣ አሁን ቀረ ከእንትኑ ጋር። እና bet ቢደረግ ማን ነው ብዙ ሰው bet የሚያደርገው? ለአውሬው ነው። በጓን አንዴ ሽልቅጥ ነው የሚያደርጋት። ነገር ግን ድል የ size ጉዳይ፣ የመጠን ጉዳይ አይደለም። ድል የማንነት ጉዳይ ነው። በጉ የጌቶች ጌታና የነገስታት ንጉሥ ስለሆነ እነርሱን ድል ይነሳል አለ። ኢየሱስ ያድናል። ሃሌሉያ። ከዚያስ ከእርሱም ጋር ያሉ፣ ከበጉ ጋር ያሉ የተጠሩና የተመረጡ፣ ከዚያስ የታመኑም ድል ይነሳሉ። የተመረጡ፣ የተጠሩ፣ አልፈው ደግሞ ከመጠራት ወደ መመረጥ ማንነት መረዳት ያደጉ፣ ከዚያ ደግሞ ማወቅ ብቻ አይደለም እኮ፣ እኔ የተመረጥኩ ነኝ ብሎ ቡራ ከረዩ እኮ አይደለም፣ የታመኑ መሆን አለባቸው። በተመረጡበት መመረጥ ለማገልገል፣ ለመቆም፣ ለመነሳት የታመኑ ድል ይነሳሉ። ዛሬ የተጠራችሁ፣ መመረጣችሁን ያወቃችሁ እና ያጸናችሁ፣ ዛሬ በታማኝነት የዚህ ክፉ ወረርሽኝ ቀናት እንዲያጥሩ ትቆማላችሁ። እስቲ አብረን እንቁም ሁላችንም። ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ያድናል። ቀኖቹ ያጥራሉ። ቀኖቹ ያጥራሉ። የዚህ ወረርሽኝ ቀናት ያጥራሉ። እጆቻችንን ከፍ አድርገን በእግዚአብሔር ፊት እንጸልያለን። ሃሌሉያ፣ እንጸልያለን። በቃ አሁን ለካ እግዚአብሔር መውጫ በር አለው። ለካ እግዚአብሔር የተስፋ ጭላንጭል አለው። ይሄ ቃሉን ባነበው ደስ ይለኛል። እነዚህም ሁለቱን ቃላት ማቴዎስ 24 21 እና 22፣ እንደዚሁም ማርቆስ 13 19 እና 20። በዚያ ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንዲሁም ከቶ የማይሆን ታላቅ መከራ ይሆናል። ከዚያስ እነዚያ ቀኖችስ ባያጥሩ ሥጋ የለበሰ ሁሉ ባልዳነም ነበር። ዛሬ የመንግስታት ጭንቀት ይሄ ነው። የዚህ ወረርሽኝ ቀን እኮ በሆነ መልኩ ካላጠረ ወይ ፈጥኖ ክትባቱ ካልተገኘ፣ እንዲህ ካላለ፣ እንዲህ ካልሆነ ምናምን ይህን ያህል ሰው ይጎዳብናል የሚል ጭንቀት ጫና አለ። ነገር ግን እነዚያ ቀኖች ስለተመረጡት ሰዎች ያጥራሉ። ሃሌሉያ። ማርቆስ 13 19፣ በዚያን ወራት እግዚአብሔር ከፈጠረው ፍጥረት መጀመሪያ ጀምሮ እስካሁን ድረስ ያልሆነ ደግሞም የማይሆን የመከራ አይነት ይሆናል። ጌታስ ወራቶቹን ባያሳጥር፣ ወራቶቹን ባያሳጥር ሥጋ የለበሰ ሁሉ ባልዳነም ነበር። ግን እንዴት አሳጠረ ጌታ? ስለምን አሳጠረ ጌታ? ስለመረጣቸው ምርጦቹ ወራቶቹን አሳጠረ። እግዚአብሔር እንዲያሳጥር የተመረጡት ምርጦቹ ምን አረጉ? በመመረጣቸው ማንነት መብት፣ ጸልየው ጸሎት ይመለስልኛል በሚል መብት፣ እንደዚሁም በተሰጣቸው ሹመት ስለቆሙ እግዚአብሔር ጣልቃ ገባ፣ ቀናቶቹም አጠሩ። እጆቻችንን ከፍ እናደርጋለን። አብረን ለጌታ የምንሰጠውን እናወጣለን። ሃሌሉያ! እግዚአብሔርን እያመሰገንን ዛሬም ሃሌሉያ፣ ቤታችሁ ስታመልኩ፣ በየስፍራችሁ ስታመልኩ ለጌታ የሚሰጡትን በታማኝነት ያዙና አብረን እንጸልያለን። ላቫ ኩዞ ፓፕሪያሎ ኤል ክሩዱባ ሳባባ ካሊያኖ ቫቫ ላብራ ላቫ ዲግላሶ ኮፕሮ ላቫ ዲያሎስ። ሲንነሳ በጣሊያን ያላችሁ፣ በአውሮፓ ያላችሁ፣ በአሜሪካ ያላችሁ፣ በፌስቡካችን፣ በዩቲዩብ ቻናላችን የምትከታተሉ፣ በኢቫንጀሊካል ቴሌቪዥን የምትከታተሉ ሁላችሁም ተነሱና እንጸልያለን። ቅዱሳን ተነሱ። ተነሽ ቤተ ክርስቲያን፣ ተነሽ የእግዚአብሔር ምርጥ ቤተ ክርስቲያን፣ ተነሽ በደሙ የተመረጥሽ፣ በስሙ የተመረጥሽ ተነሽ። ሃሌሉያ። You are the beacon of hope in this moment of darkness and disaster። በዚህ የጨለማና የውድቀት ዘመን መካከል የተስፋ ጭላንጭል በአንቺ ጸሎት ውስጥ አለ፣ በአንቺ ሹመት ውስጥ አለ። ተነሽ ቤተ ክርስቲያን። እንጸልያለን። እግዚአብሔር ሆይ፣ ለዚህ ደዌ መፍትሄ ለማግኘት ለሚመራመሩ ሳይንቲስቶች የፈጠነ አይምሮ ስጣቸው። እግዚአብሔር ሆይ፣ መፍትሄው በጠራና በጸዳ ሁኔታ ያገኙት ዘንድ አይምሯቸውን አፍጠን። እግዚአብሔር ሆይ፣ በጣልቃ ገብነትህ ግባና ደግሞ በመለኮታዊ እጅህ ግባና ይሄን ክፉ ደዌ ቫይረስ አቅልጠው በእጅህ። ሃሌሉያ። You can do that. You can make this virus self destruct itself. ራሱን የሚያጠፋበትን መንገድ ፍጠርለት። Do something እግዚአብሔር ሆይ፣ ዝናብ አዝንብ፣ ነፋስ አንፍስ፣ whatever, do something። ይሄ ቫይረስ survive የማያደርግበትን፣ flourish የማያደርግበትን environment ፍጠርበት በመለኮታዊ ክንድህ። ሃሌሉያ። እጆቻችንን ከፍ እናደርግ። በዚህ እና በዚያ አድርገህ፣ እንደ ወደድክ አድርገህ፣ በራስህ የማዳን መንገድ የዚህን ደዌና ወረርሽኝ ወራት አሳጥር እንልሃለን። ምርጦችህ አሳጥር እንልሃለን። በልጅህ ሞትና ትንሣኤ አምነን፣ የወንጌሉን ጥሪ ሰምተን፣ በአንተ ደም የተመረጥን፣ በአንተ ስልጣን የተመረጥን ቅዱሳኖችህ። ሃሌሉያ፣ ሃሌሉያ። እግዚአብሔር አባት ሆይ እናከብረሃለን። ዛሬም ደግሞ ስለምንወድህ፣ ቃልህና ስራህንም ስለምንወድ፣ ቤትህንም ስለምንወድ ይሄንን ስጦታችንን ወደ አንተ ጎተራ ይዘን እንመጣለን። ተቀበለን እግዚአብሔር ሆይ፣ ስምህን እንባርካለን፣ ከፍ ከፍ እናደርግሃለን። ሃሌሉያ። የውስጤ ረሃቡ መንፈስ በእኔ ይፍሰስ በመቅደሱ። ቅዱሳን እየጸለያችሁ ቀጥሉ። ሃሌሉያ። ለወገኖች ተናገሩ። ቀኖቹ ያጥራሉ አንተ ከተነሳህ በሉት። ቀኖቹ ያጥራሉ አንተ ከጸለይክ፣ ከማለድክ፣ ንስሐ ከገባህ በሉ። ሃሌሉያ፣ ሃሌሉያ። ልብስህን ልበስ በሉት። ተጠርተህ ገብተሃል። ተገብቶ ራቁት መቀመጥ የለም በሉት። እግዚአብሔር ይባርካችሁ ቅዱሳን። የዛሬ መደበኛ ፕሮግራማችንን በዚህ እንጨርሳለን። እንግዲህ ዘወትር ማክሰኞ ማክሰኞ ከምሽቱ 1 ሰዓት እስከ 2 ሰዓት በኢቫንጀሊካል ቴሌቪዥን፣ በፌስቡክ page ኣችን፣ በዩቲዩብ page ኣችን ላይ ታገኙናላችሁ። እግዚአብሔር ይባርካችሁ። ጌታ ሰላሙ ከእናንተ ጋር ይሁን። መልካም የፋሲካ በዓል ይሁንላችሁ። ኢየሱስ ያድናል። ሻሎም።